እየሰማሁ ነው።
እና ቃል በቃል በመጽሐፍ ቅዱስ ውስጥ የተጻፉት ምዕራፎች አሉ። አሁን ለምሳሌ ያህል ብጠቅስ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ቃል እኮ የወረደባቸው እኮ اقرأ اقرأ باسم ربك الذي خلق خلق الإنسان من علق፣ አንብብ ነው እኮ ያሉት እኮ። መልአኩ ጅብሪል ዓለይሂ ሰላም እና መጥቶ ወህይ ሲያወርድባቸው በመጀመሪያ አንብብ ነው በ40 ዓመታቸው። እንግዲህ ይህን ምዕራፍ ከመጽሐፍ ቅዱስ ማግኘት ማለት እኔ በጣም የሚደንቀኝ ነገር ነው። ቀጥታ አሁን በትንቢተ ኢሳያስ ምዕራፍ 29 ቁጥር 12 ላይ ስለ አንድ ነቢይ አመጣጥ ነው የሚያወራው። አንብብ አንብብ ብለውም በሰጡት ጊዜ እርሱም ይላል ማንበብ አላውቅም፣ አልተማርኩምና ማንበብ አላውቅም። ይሄ ስታስተነትነው ስለ የትኛው ነቢይ አመጣጥ ነው የሚናገረው? ታውቃለህ፣ መጽሐፍ ቅዱሱ ራሱ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እየነገረን ያለው። እንዲሁም መጽሐፈ ዳግም ውስጥ ገብተን ስናነብ ሙሴን ፈጣሪ የገባለት ቃል ከወንድሞች መካከል እንደ አንተ ያለ ነብይ አስነሳለሁ፣ ቃሌንም በአፉ አድርጋለሁ፣ ቃሌንም በአፉ አድርጋለሁ። እንግዲህ ይህን አብዛኛ ክርስቲያኖች ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አመጣጥ እኮ አይደለም ይህ ምዕራፍ የሚናገረው፣ ስለ ኢየሱስ ክርስቶስ ነው የሚናገረው እያሉ ይከራከሩበታል እስከ ትላልቅ ጳጳሳቶች ድረስ። እና እዚህ ጋር ክርስቶስ ራሱ ነብይ መሆኑን ራሱ ማመናቸው አንድ ትልቅ ነገር ነው፣ ነብይ እንደሆነ ማመናቸው። ግን እዚህ ጋር ማንበብ ለማ ቃሌን በአፉ አድርጋለሁ ነው። ነቢያቶችን ብንመለከት ከኦሪት ጀምሮ እስከ ዮሐንስ ድረስ ብንመለከት ዮሐንስም ነብይ እንደነበረ ነው መጽሐፍ ቅዱስ የሚያስተምረን። እና እስከ ዮሐንስ ድረስ ብንመለከት ሁሉም ነቢያቶች ማንበብና መጻፍ ይችሉ ነበር ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ። ማለትም ስለ ኢየሱስ ክርስቶስ ነው ይሄ ምዕራፍ የሚናገረው ካለን ኢየሱስ ክርስቶስ የ12 ዓመት ልጅ ሳለ በቤተ መቅደስ ውስጥ አላህ ከሰጠው ታምራቶች ውስጥ አንዱ አልተማረም ነበር። በእርግጥ ኢየሱስ ክርስቶስ አላህ አንድ ከሰጠው ታምራት ውስጥ መጽሐፍ ቅዱስ እንደሚናገረው ማለት ነው ሳይማር ያነብ ነበር። የ12 ዓመት ልጅ ሳለ በቤተ መቅደስ ውስጥ እንዴ ይሄ ልጅ ሳይማር እንዴት ያነባል? የ12 ዓመት ልጅ ሳለ ማለት ነው እያነበበላቸው ነበር የኦሪት ሕግጋትን። ጸሐፊ ፈሪሳውያን እንዳውም ተሳለቁበት ነው የሚለው መጽሐፍ ቅዱስ። እና ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መጽሐፍ ቅዱስ ራሱ እየነገረን ያለው፣ እያስተማረን ያለው። እንዲሁም ክርስቶስ እስኪ ቀጥልበት ወንድሜ።
አዎ፣ ጀዛከላሁ ኸይር። ማለት ሰዎች እስልምና የሚባለው እምነት ወይም ስለሙ ብለን ስንል፣ እስልምናን ተቀበሉ ብለን ስንል ለአንድ ፈጣሪ ታዘዙ፣ ለአንድ ፈጣሪ ተገዙ፣ እርሱንም በብቸኝነት አምልኩት እያልን ነው። ሌላ ምንም አላልንም። ሙስሊም መሆን አንድ አምላክን ማምለክ፣ አንድ አምላክን በማምለክ ውስጥ የሚገኝ ሀሴት፣ የሚገኝ ደስታ ነው። አስባችሁታል? በፈቃዳችሁ ራሳችሁን አስገዝታችሁ Fitness for Life እባክህ እዚህ ጋ እኛ ለመዘላለፍ አልመጣንም፣ ለመሰዳደብ አልመጣንም፣ ለቀልድ አልመጣንም። የተቀመጥነው ለቁም ነገር ነው። ስለዚህ እንዲሁ በቤታችን መጠህ ባትተናኮሰን መልካም ነው። ታግሰህ መስማት ከቻልክ ብትሰማን፣ ካልቻልክ ደግሞ scroll አድርገህ ወደ ሌላ ቤት ብትሄድ፣ ከቻልክም ደግሞ እኔ ጋብዝሃለሁ። አሁን ገብተህ እኔ ጋር እንድትወያይ ወይም ወንድሜ ብሩክ ጋር እንድትወያይ በመጽሐፍህ በስነ ስርዓት እስካወራህ ድረስ ምንም አንልም። እኛ ለመማማር ነው እዚህ ጋር የተቀመጥነው። ከቻልክ ና ግባ። ጥያቄ ካለ ጥያቄህን እንመልስ። ከዛ ደግሞ እኛም ደግሞ እንጠይቅህ። ገብቶካል? ለመማማር ነው፣ ለመዘላለፍ ቦታ የለንም፣ ጊዜም የለንም።
እኔ block ከማደርግ በራስህ በፈቃድህ ቤቱን ለቀህ ብትወጣ መልካም ነው። ከሰው ቤት block ሆኖ መባረር መዋረድ ነው ራሱ ማለት በስነ ምግባርህ። እኔ block ማድረግ አልፈልግም። እንደዚህ አይነት ባህሪ የለኝም። ታግሼ እንድትማር እንድንማማር እኛም ደግሞ ከአንተ እንድንማር ነው የምፈልገው። Mute መደረግ block መደረግ ራሱ መዋረድ ነው። ገብቶካል? Mute ያስደረገ ወይም block ያስደረገ ያንተ ስነ ምግባር ስለሆነ ማለት ነው። ከቻልክ ላክልኝ፣ ግባ እና እንማማር። ካልቻልክ ግን በ comment ልጆችን ጋር comment ከሚመልስልህ ጋር እሰጥ አገባ አትግባ። Comment እንዳትመልሱለት